ሰላም ጤና ይስጥልኝ ውድ ተመልካቾቻችን እና አድማጮቻችን፣ የዕለቱን መሪ ዜና ይዘን ቀርበናል። የኦህዴድ ተወካዮች የፓርላማ ውይይቱ እንዲቋረጥ አደረጉ። ዛሬ ታህሳስ 13 ቀን 2010 ዓ.ም ኦሮሚያ በአዲስ አበባ ላይ የሚኖራትን ልዩ ጥቅም ለመወያየት የኦህዴድ የፓርላማ አባላት ለውይይት ተጠርተው የነበረ ቢሆንም የኦሮሚያ ኮሚኒኬሽን ቢሮ ኃላፊ አቶ አዲሱ አረጋና እርሳቸውን ደግፈው የቆሙ የፓርላማ አባላት ባስነሱት ተቃውሞ ውይይቱ እንዲቋረጥ ተደርጎ ፓርላማው ተበትኗል። በቅርቡ ከአፈ ጉባኤ ወንበራቸው ለመነሳት የስልጣን መልቀቂያ አቅርበው የነበሩት አፈ ጉባኤ አባዱላ ገመዳ ከአቶ አዲሱና ከሌሎች የፓርላማ አባላት የተለየ አቋም ይዘው ታይተዋል። የኮሚኒኬሽን ቢሮ ኃላፊው አቶ አዲሱ አረጋ 600 ሺህ የተፈናቀሉ የኦሮሞ ተወላጆችን በየመጠለያው አስቀምጠንና በመከራ እያኖርን የጉዳዩ ባለቤት የሆነውን ህዝቡን እስከታች ወርደን ሳናወያየውና የጋራ መግባባት ላይ ሳንደርስ ለብዙ ዓመት የቆየን አዋጅ ለማጽደቅ በዚህ ወቅት በዚህ አጀንዳ ላይ ለመነጋገር የምንጣደፍበት ምክንያት አይታየኝም። እኛ በዚህ አጀንዳ ላይ ለመወያየት ዝግጁ ባለመሆናችን ውይይቱ እንዲቋረጥ እጠይቃለሁ ሲሉ የፓርላማ አባላቱ በሙሉ ጭብጨባ ደግፈዋቸዋል። አቶ ሽመልስ የተባሉ የኦህዴድ አመራር አባል ለውይይቱ ዝግጁ አይደለንም፣ ህዝቡ ሳይወያይበት ዛሬ አጽድቀነው ነገ እንዴት እንተገብረው ነው? ምክር ቤት ውስጥ ህዝቡ ያልተወያየበትን ለማጽደቅ እኛም ብቻ የሚጠራው ከምን አንጻር ነው? ስለዚህ እንደ ክልላችን ውይይቱን በሌላ ጊዜ ማድረግ ስለምንችል ስብሰባው እንዲበተን እጠይቃለሁ ሲሉ ሌላ ጭብጨባ አጅቧቸዋል። ዶክተር ግርማ መኮንን በምክር ቤቱ የአባላት የአሰራር ደንብ ላይ ህዝቡ የራሱን አስተያየት ሳይሰጥበት እዚህ መጥቶ መወያየቱ ለምን አስፈለገ? ቋሚ ኮሚቴው ይህን ስራ ሳይሰራ ይህን ውይይት መጥራቱ ለምን አስፈለገ? የምን ሱሪ በአንገት ነው ብለው አስተያየት ሲሰጡ ሌሎች አባላትም እንደዚሁ በጭብጨባ አጅበዋቸዋል። አቶ አባዱላ ገመዳ ውይይቱ ቢደረግ መልካም ነው፣ ምንም ክፋት የለውም ሲሉ ተሰብሳቢዎቹ በአንድ ድምፅ በግድ ነው የደርግ ስርዓት ነው እንደምታራምዱት በማለት በጩኸት አቋርጠዋቸዋል። የህወሓቱ አቶ አስመላሽ ወልደ ስላሴም ስብሰባው ቢደረግ ይሻላል ሲሉ ተሰብሳቢው በሙሉ ድምፅ አናደርግም ካልን አናደርግም ነው በማለት ያቋረጣቸው ሲሆን ይህን ተከትሎ የሻይ እረፍት እናድርግ በሚል እንዲቋረጥ ተደርጓል። አባዱላ የኦህዴድን የፓርላማ አባላት ለብቻ በመጥራት ሊያግባባቸው ቢሞክሩም ሳይችሉ ቀርተዋል። ከሻይ እረፍት እንደተመለሱ ስብሰባው እንዲበተን ተደርጓል። ውድ ተመልካቾቻችንና አድማጮቻችን ተጨማሪ መረጃዎች ከደረሱን በምሽት ዘገባችን ይዘን እንቀርባለን። እስከዛው መልካም ቆይታ።